ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሐቁን ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ ያስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ፣ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች፣ ነገር ግን እሷ በዚህ ነገር ላይ ወረቀቱ የ3 ዓመት ግንኙነት እንዳላቸው ሚዲያ ላይ የተናገረች፣ የ5 ዓመት የሰርግ ወረቀት ማለት ወጣም ወረደ ይሄ ወረቀት fake ወረቀት ነው። በምንም ተአምር ሚዲያ ላይ ተናግራለች። ትልቅ ሚዲያ ላይ ዓለም ላይ የሚሰማ ነው። ይህንን የሚሰሙ ደግሞ የህግ አካላት አሉ። ከ5400 ሰው ቢያንስ ሁለት ሰው እዚህ ጋር አለና ይህንን ጥያቄ ለሚጠይቅ ለማንኛውም ሰው አሳልፈን እንሰጣለን። ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ የአክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀው በዛ ነውና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው ፕሮግራም ከፍቶ የሚጋብዘን ቤት መጥቼ ለመናገር ዝግጁ ነኝ።
ብሩ የተሰበሰበው ቲክቶክ ላይ ስለሆነ ምስጋናውም ቲክቶክ ላይ ያልቃል ብዬ ስለማስብ ነው። ይህን ጥያቄ ቪዲዮውንም በደንብ ስላየሁት ታሪኩም ስለገባኝ ነው ይህን የምጠይቀው። እናንተ እዛ ጋር የተጋበዛችሁት የፍቅር ታሪካችሁን እንድታወሩ ነው ወይንስ ደግሞ እርዳታውን ለሰበሰቡ ለተባሉ ሰዎች ወይ ለተባለው ሰው ምስክርነት ልትሰጡ ነው? እኔ ያሰብኩት ነገር ስላለ ነው። ሊነገር የተፈለገውና እግዚአብሔር የተናገረው ሌላ ስለሆነብኝ ነው። እኔ አሁን የሰማሁት እግዚአብሔር የተናገረውን ነው። ሰው ሊናገር የፈለገው ሌላ፣ እግዚአብሔር የተናገረው ሌላ ስለሆነብኝ ነው ይሄ ታሪክ የመጣው ብዬ አስባለሁና ዋናው ዓላማው የዛ ፕሮግራም የእናንተ ታሪክ ነው ወይስ ሽልማቱና thank you መባባሉ ነው?
Mute ኡን አንሳው። Thank you የጀርባው mute ነህ።
እሺ እና አይ mute አይደለሁም። አሁን የጀርባው ለተናገረው ነገር ሰይፉ ላይ የቀረባችሁት ለምስጋና ነው ወይ ስለ ፍቅራችሁ ያለውን ነገር ለመናገር ነው የሚለውን ነገር እሱን ለመናገር እኔ ይከብደኛል። ምክንያቱም እኔ ጋ የተፈጠረ ወይም ሰይፉ የደወለልኝ ነገር የለም። ቴስ ነው የደወለልኝ። ቴስ እና እሷን የደወሉኝ ሰይፉ ጋር እንድቀርብ ብቻ ነው የተባልኩት። ሌላ ነገር አልተባልኩም። ለምስጋናም ይሁን ለእንትንም ይሁን የማውቀው ነገር የለም። ትቀርባለህ ወይ ተብዬ ብቻ ነው የጠየቁኝ። የጠየቁኝ ደግሞ ሩሃማና ቴስ ናቸው። በምን ዙሪያ እንደሆነ በምስጋናም ይሁን በምን ዙሪያ እንደሆነ ግን አላውቅም። ግን ከዚህ በፊት ውጪ ላይ ያለውኝ ቴስ ሰይፉ ጋር ወይ እሸቱ ጋር አቀርባችኋለሁ ብሎን ነበር። ወይ ያንን አስቦ ይሆናል እንግዲህ ቀድሞ እሷን ጠርቷት ወደ እኔ የመጣው እንጂ እኔ ተጠርቼ ለምስጋና ይሁን ለፍቅር ይሁን ምንም እሱን የማውቀው ነገር የለም። ምክንያቱም እኔ ጋር ምንም የመጣ ነገር ስለሌለ ማለት ነው።
እሺ ቅሊንጦ ቀጥል።
ፍቅዬ ሰላም ነው። መጀመሪያ ፍቄ family ክብር አለኝ። አብረን እግዚአብሔር ያክብርክ ለዚህ ነገር በመብቃት ጥሩ ነገር የሰራኸው ወንድሜ፣ ማንም የማያደርገውን ነገር አድርገሃል። ካሁን በኋላ መኖር አለብክ። ስለ ራስህ መጨነቃ ሳይሆን በቃ ብዙ ኢትዮጵያኖች ከአንተ ጎን ነው ያሉትና መጨነቅንም ራስህን ወደ ሌላ የማይሆን ነገር ለመውሰድ ፍጹም ፍላጎት እንዳይኖርክ። ብዙ ኢትዮጵያኖች ሁላችንም አብረን ያለ ነው፣ ከጎን ነው የምንቆመው። እኔ አንድ ጥያቄ አለ፣ ሁለት ጥያቄ አለ። አንደኛው ጥያቄ እቺ ምንም ነገር ሳይደርስባት ባለቤትክ ለምንድን ነው ሰይፉ ፋንታሁን ጋር ሄደችው? የመጀመሪያ ጥያቄ ምክንያቱ ምንድን ነው? ምናልባት ብዙ ጊዜ ሰይፉ ፋንታሁን እኔ የፈለገ ልትሉ ይችላላችሁ፣ ብዙ ወንጀል የሰሩ ሰዎችን መደበቂያ አድርጎታል። ቅድሚያ የሆነ ነገር foul ይሰሩና ሮጠው ሰይፉ ፋንታሁን ጋር ሄደው ለህዝብ እነሱ ቀድሞ ይገኛሉ። ቅርታ።
ቅሊንጦ ላስቆም ነው። ምክንያቱም ይሄንን already እኛ ሚዲያ ነው፣ ህጋዊ ሚዲያ ነው። እሱ የሚሰራው ያውቃል። በፍጹም ብዙ የተለያዩ አርቲስቶችን ይቀርባሉና ይህንን ቃል ደግፈው ምን ቤት ውስጥ በፍጹም ከይቅርታ ጋር ጥያቄ የሚጠይቅ
እሱን አቆማ። ሌላ ጥያቄ ላይ ቅድሚያ እሷ ለምን እዛ ሄደች? ከእሷ ጋር የተነጋገራችሁ ነገር አለ ወይ? ወይስ ምናልባት አንድ የተወራ ወሬ አለ፣ 30% ኮሚሽን እየተከፈለ ለመስራት አስባለች፣ ያንን ነገር ለማድረግ ነው ወይ የሚለውን እስኪ በዚህ ላይ ትመልስልኝ።
ከእሷ ኋላ ያሉ ሰዎች አሉ። እሷም ከነሱ ጋር ለመስራት ፍላጎቷን አሳይታለች። አንተ በዛ ምክንያት ነው ያልተስማማው የሚባል ነገር አለና እስኪ ያንን ነገር ግልጽ አድርግልኝ። አመሰግናለሁ። ጨርሻለሁ።
ምላሽ ልስጥ።
ስጥ፣ ቀጥል።
እሺ፣ በመጀመሪያ ደረጃ የኔ ስራ ሹፍርና ነው ብዬችሁ ነግሬ ነበር። የተዋወቅነው በምን እንደሆነ ነግሬያችሁ ነበር አይደለ? አሁን ደግሞ ያጣላን ትልቁ ነገር ዋነኛው ምክንያት ደግሞ ይሄ 30% ምናምን የሚባለው የቲክቶኩ ነው። እሷ ጋር እርዳታ ለመሰብሰብ የመጡ ነበሩ እነዚህ ቲክቶከሮች ማለት ነው። አንቺ ታካሚ 30% እኛ እንወስዳለን ያሉ ቲክቶከሮች አሉ።
እሺ፣ እሱ ላይ አጥብቄ ልጠይቅ አንድ ጥያቄ። ምክንያቱም አብራችሁ ከሆናችሁ 3 ዓመት ነው። ቲክቶክ ላይ እሷ የመጣችው ቅርብ ጊዜ ነው፣ ወደ አመት ከምናምን አካባቢ ነው። እነ ቴስም እነ ናርዲም እነ ዳኒም ይዘዋት የመጡትና አብራችሁ ከነበራችሁ እነዛ ሰዎች አንተ ታውቃቸው ነበር ወይ? አብራችሁ ሆናችሁ ነው ጥያቄ የተጠየቃችሁት?
እሷ ይሄን ነገር ስትጠየቅ የመጀመሪያ ቀን guest የገቡት እንደውም እንትን የመጀመሪያ ቀን live የገቡት እዮብ ቤት ነው። የመጀመሪያ ቀን ተሰብስበው እዮብ ቤት ነው live የገቡት። እኔ ጥያቸው ግን ወደ ራሴ ቤት ተመልሻለሁኝ። የተመለስኩበት ምክንያት ምንድን ነው? እዛ ጋ ያለውን ነገር እኔ ተናግሬያለሁኝ። አሳልፌ ማውጣት አልፈልግም። ምክንያቱም በቃ የመልካም ነገር ለመስራት ስለሆነ የፈለግኩት ራሴን እንዲህ እንዲህ ብዬ ማውጣት አልፈለግኩም። ለዛ ነው ራሴን ወደኋላ ሸሸት ያደረኩት። ጉዳዩ ላይ ግን ከእሷ በላይ ነው የነበርኩ የምጨነቀው እንጂ እንደመጡ አውቃቸዋለሁ። የመጡት ደግሞ ሁለት ናቸው፣ ቀይና ቀይ ሴትና ወንድ ቲክቶከሮች አሉ አይደለ? ሙስሊሞቹ እነሱ ነበር የመጡት።
እና ያ 30% እርግጠኛ ተጠይቃለች።
እሱም በመሀል በዛ መሀል ላይ ጥያቸው ነበር የወጡት። ያንን ነገር ይጠይቋት አይጠይቋት እሱን አላውቅም፣ ግን ስታወራኝ ሰምቻለሁኝ።
ምንም መረጃ የለም። Already መባሉን ነው የሰማኸው።
እንደዛ ብላ ተባልኩ።
Okay። እሺ። ስለዚህ እዛ ጋ አሁን እየጠየቁ ያሉት እነሱን ለማጋለጥ ተብሎ ነው ወይ እሷ ሚዲያው ላይ የገባችው ከሆነ ስማቸውን መጥራት ለምን አልፈለገችም ነው ጥያቄው። እሷ Okay፣ እሷ ትመልሰው ነው።
እሱን አላውቅም እንግዲህ።
እሺ ምስራቅ
የምትመልሰው እሷ ነው።
እሺ ምስራቅ ህንድ ላይ ነበርሽ። ታች ላውጋው እያየውክ ነበር። Guest አላክም። አንድ ቁጥርህንም እየጻፍክ ስላልሆነ ነው። ታች ላውጋው። ምስራቅ ቀጥይ። ሚሞ ጠብቂ ሁላችሁም አንዴ። እሺ guest ላኩ ሁላችሁ።
አንድ ጥያቄ አልመለሰም ፍቅዬ።
ምን?
ቂሊንጦ የጠየቀው ጥያቄ አልመለሰም። ወደ 30% ልትገባ ነው በዛ ነው የተለያየ ነው ብለህ ካለ ስለሱስ ብሎት ነበረ።
Okay።
እዛ ስራ ልትገባ ስለሆነ ነው እሷ።
እሺ የተለያየ ነው እየሰማሁ ነው። እኔም ምላሽ ልሰጥ ነው።
ላይ ማለት ነው። እሱ
እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበትን በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው እኔ ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያደረገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረን፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይሄን ስራ እሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ ስጠብቅ ነበር። በገዛ እጇ ነው ከኔ ህይወት ወጣች።
እሺ ለምሳሌ አሁን ቅድም ከጠየቅን ጥያቄ አንዱ ህንድ ሀገር እያላችሁ አለመግባባት ነበራችሁና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ ካገዙ ሰዎች አንዷ
መስከረም።
መስኪን መስኪነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ ሀብታ እኔ እስከተረዳሁት ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ።
ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው ወይስ ኢንዲያ ነው? እሱን ግልጽ
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም፣ እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ ፈልጋለሁ፣ ኢትዮጵያ ሄጄ ማገገም ፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ የማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱ እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት? በቃ ምስራቅ አለኝ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት። $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቄ ሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ። ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 ዓመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 ዓመት ነው የሚለው እሱ ጥያቄ አልገባኝም። እኔ ሀብትሽ
በሚፈለገው ነገር በሙሉ አብረን ሀብትሽ በርታ።
አመሰግናለሁ።
እግዚአብሔር ደግሞ በአንድም ኩላሊት ያለምንም ኩላሊት የሚያኖር አምላክ ትልቁ ስላለ እግዚአብሔር ምክንያት አለው። እኛን ልታተርፍ ነው አንተ ይሄንን ቦታ ላይ የተቀመጥከውና አስተምረህናል። እናመሰግናለን። እግዚአብሔር ካንተ ጋር ነው። ፍቄ በጣም thank you፣ አመሰግናለሁ። ሀብትሽ
እየሰማ ነው አለ።
ሀብትሽ ለእኛ ትልቅ ትልቅ ስጦታ ነው ያደረግልን፣ ትልቅ መጽናናት። ከ6 ወር ከ7 ወር በፊት በፌቨን ሄቨን ህፃናትን እንዴት አድርገው በአጠቃላይ ብቻ እኔ በአሁኑ ሰዓት እንደዚህ አይነት ነገር መናገር አልፈልግም። ያም እንዳለ ሆኖ አንተ ደግሞ እዚህ ጋራ የሌሎችን ሰዎች አይምሮ የምታድስ ጥሩ አባት፣ ጥሩ ወንድም፣ ጥሩ ጓደኛ፣ ጥሩ ባል እንዳለ ስላስተማርከን እኔ በአጠቃላይ በጣም ነው የማመሰግነው። እግዚአብሔር ይስጥልን ነው የምልህ። እግዚአብሔር ደግሞ በሚፈለገው ነገር በሙሉ አብረን ነን ያለ ነው።
እናመሰግናለን።
ሀብትሽ በርታ።
አመሰግናለሁ።
እግዚአብሔር ደግሞ በአንድም ኩላሊት ያለምንም ኩላሊት የሚያኖር አምላክ ትልቁ ስላለ እግዚአብሔር ምክንያት አለው። እኛን ልታተርፍ ነው አንተ ይህንን ቦታ ላይ የተቀመጥከውና አስተምረህናል። እናመሰግናለን።
ሰው በጣም confuse የፈጠረበት ነገር ሰይፉ ኢቢኤስ ላይ ልጅቷ ቀርባ የተናገረችው ሁለታችሁ አብራችሁ በትዳር እንዳላችሁና እንደ ባሪያ ለአንተ ተገዝታ ለአንተ ፈቅዳ ወዳ አብራችሁ እየኖራችሁ እንዳለ መስዋዕትነት እየከፈለች አንተ የከፈልክላትንም ያንን ለመመለስ ጥሩ ነገር ነበር act ስታደርግ የነበረው። በተቃራኒ ግን አንተ የተለየ ሀሳብ ነው አብራችሁ እንዳልሆናችሁ፣ አንተ በሌለህበት ሰዓት እቃ ይዛ እንደሄደች እንደወጣች፣ ከተለያያችሁ 3 ወርና ከዚያ በላይ እንደሆናችሁ፣ እሷ ብቻ ሳትሆን ቤተሰቦቿም ጭምር ካንተ ውጭ እንደሆኑ ነው የገለጽከው አንተ። ስለዚህ ወደ ጥያቄ ስመጣ ሰይፉ ኢቢኤስ ላይ የተጠራችሁት ሁለታችሁ ነበራችሁ ወይስ አንተ ብቻ ነበር የተጠራ እሷ ብቻ ነበር የተጠራችሁ?
በመጀመሪያ ደረጃ ሰይፉ ለእኔ አልደወለልኝም። ሰይፉ አልደወለልኝም። እሷ ልትቀርብ 2 ቀን ምናምን ሲቀራት ነው ሁላ ደውላ ቴስ መጥቷል እና ሰይፉ ጋር እንሂድ አለችኝ። እኔ ማንም የማውቀው ነገር አልነበረም። እኔ ጋ የተደወለ ስልክም የለም፣ አልደወሉልኝም።